ሰላምና ጤና በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ ሀገሪቱ ያለችበትን ሁኔታ በማስመልከት አጫጭር ዜናዎች ልናደርሳችሁ ወደድን። ተከታተሉን ዘንድ በአክብሮት ጋበዝናችሁ። የመጀመሪያ የሆነውን አሁናዊ ሰበር ዜናን እናስቀድማለን። የብልጽግና መንግስት ህወሓት ባላሰብኩት መንገድ ሰፊ የሰው ኃይል በማሰለፉና ጦርነቱን ከተማ ላይ ለማድረግ ክፉ እሳቤ በማሰቡ መከላከያዬ ወደ ኋላ ሸግሽጎ ከቆቦ በ8 ኪሎ ሜትር ላይ በዞብል ተራራ ሲደረግ የነበረውን ጦርነት ከቆቦ ወዲህ አድርጌያለሁ ሲል ፌዝ የመሰለ አሁን ከመሸ በመንግስት ኮሚኒኬሽን ማህበራዊ ድረገጽ ተገልጿል። በዞብል ተራራ ስር የትንቅንቅ ውጊያ ሲደረግ ከዋለ በኋላና መንግስት የተለያዩ የምድርና የሰማይ ተዋጊዎችን አሟልቼ ይዣለሁ በማለት ህዝብ እንዲዘናጋ የሚያደርግ ፕሮፓጋንዳ ሲነዛና ሲይዝት እንዳልከረመ አሁን ባላሰብኩት መንገድ ባልተጠበቀ ሁኔታ የሚል ተልካሻ ምክንያት ማቅረቡ ለጦርነት የተዘጋጀ ኃይል እንዴት የተለያዩ የጦር መንገዶችን ላያስብ ይችላል ለሚለው መሰረታዊ ጥያቄ የመለሰ ባይኖርም ቆቦ ለቅቄያለሁ ሲል ብአዴን ለአማራ ህዝብ ውርደት የ4 ኪሎ ኦህዴድ የስልጣን ማቆያ ስልት የሆነ መርዶ ከመሸ አሰምተዋል። እንዴት እና ለምን የሚል ጥያቄ ሲነሳ ህወሓት አስቀድሞ እንደተናገረውና ብልጽግና የኔን ስራ እያቀለለ ነው እንዳለው የድሮው ብአዴን የአሁኑ ብልጽግና የክፉ ቀን የሆኑ ከ25 ሺህ በላይ ፋኖችን በእስር ቤት ማጎሩ፣ የተለያየ የህዝብ ሀሳብ ያላቸውን ወጣት መሪዎች ማሳደዱ፣ እንዲሁም ከሀገር ባሻገር በመዋጋት ልምድ ያካበቱ ጄኔራሎችን እስር ቤት ማጎሩ ብዙዎችን አበሳጭተዋል። ቀሪዎችንም ቅስማቸው እንዲሰበር ማድረጉ ለህወሓት ሰርግና ምላሽ ሆኖለታል። ብአዴንን ጠንቅቄ አውቀዋለሁ፣ ለሆዱ አደር በመሆኑ አድርግ የተባለውን ያደርጋል ያለው ህወሓትም አጋጣሚዎችን በአግባቡ ተጠቅሞበታል። ይህ በእንዲህ እንዳለ ህወሓት አስቀድሞ በስደተኛ ስም ያስገባቸው የተመለመሉ ብዙ ወጣቶችን እንደ አጥፍቶ አጥፊ ተጠቅሞባቸዋልም ተብሏል። ቡድኑ እየቀረበ ሲመጣም እኔም ህወሓት ነኝ በማለት ገርስሰው እንደወጡ መረጃዎች ያሳያሉ። ዞብልን የተቆጣጠረው ህወሓትም ወደ ሚሌ የሚወስደውን መንገድ በመያዝ ከሱዳን የሚያገናኘውን ዋነኛ መስመር ለመያዝ አስበው ተጋድሎ በማድረግ ላይ ናቸውም ተብሏል። የዓለም የጤና ድርጅት ኃላፊ የሆኑት ዶክተር ቴዎድሮስ አድሃኖም ትናንት ማለትም ነሐሴ 20 2014 ዓ.ም አንድ የዓለም ሕዝብን ያነጋገረ ጉዳይ በትዊተር ገጻቸው ማጋራታቸውን ተከትሎ ስልጣንን ለጋራ ጉዳይ የሰጣቸው የዓለም ሕዝብ ከተለያየ አቅጣጫ አሳፋ ሰጥተዋል። በቅርብ ለህወሓት የጦርነት ዝግጅት የሚሆን ነዳጅ ከዓለም የእርዳታ ድርጅት እንዲያገኝ በመወትወት በቀን ነሐሴ 19 2014 ዓ.ም ህወሓት የሰረቀውን 750 ሺህ ሊትር ነዳጅ ያመቻቸም ነው ተብሏል። የዓለም የጤና ድርጅት ዋና ኃላፊ ቴዎድሮስ አድሃኖም። በተመሳሳይ የዓለም የጤና ድርጅት ዋና ኃላፊ ቴዎድሮስ አድሃኖም በቀን ነሐሴ 20 2014 ዓ.ም በትዊተር ገጻቸው ለጠላት እጅ ለእጅ እንያያዝ፣ የዓለም ሕዝብ ዘወር ብሎ አያየንም፣ ስለሆነም በጋራ ወደ ውጊያ የሚል ይዘት ያለው የጦር አበባሽ ሀሳብ አስፍረዋል። አክለውም ከዓለም የተነጠልን ሆነናል፣ የራሳችን ክንድ ብቻ ነው ያለን አይነት ሀሳብ አስፍረዋል። ይህንንም ተከትሎ ከተለያዩ አካላት አስደንጋጭ አስተያየት ተሰጥተዋል። ከአስተያየቶቹም መካከል አንድ ዓለም አቀፍ ተቋም ላይ ያለ የተማረ የሚባል ሰው እንዲህ አይነት ሽንቁር ውስጥ ሲገባ ማየት ያሳፍራል ብለዋል። አሸባሪ ቡድንም የዓለም ተቋም መሪ መሆኑን የሚያሳይ ነው ብለውታል። ሌላኛው ተያያዥ አጭር ዜናችን ጦርነቱ ለምን አገረሸ? ከብዙ የህዝብ እልቂትና መከራ በኋላ ወደ ሰላም ድርድር ለመምጣት ደራደር ላይ የነበሩት ብልጽግናና ህወሓት እንደ ወጠጤ ይዋጣልን በሚመስል መልኩ ለሶስተኛ ዙር ጦርነቱን በቀን ነሐሴ 18 2014 ዓ.ም ጀምረውታል። ከዚህ በፊት ፋኖና ሚዲያ ህወሓት መንግስት በሞርታርና በመድፍ ደብድቦኛል በሚል እየጎሰመ መሆኑን ዘግበን ነበር። ከዘገባችን በቀናት ልዩነት ቡድኑ መንግስት ያስቀመጠውን የሰላም አማራጭ እኔ ያልኩት ካልሆነልኝ በአፍንጫ ይውጣ በማለት የሰላም ድርድሩ technically ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 18 2014 ዓመተ ምህረት ከሌሊቱ 11 ሰዓት ላይ በቆቦ ግራና ቀኝ ባሉ ቦታዎች በዞብል ተራራ፣ በቢሶበር እና በወትወት በሶስት አቅጣጫ አሰልፏል። ህወሓት ሰራዊቱን ያሰለፈው ወይንም ደግሞ ጦርነቱ እንዲጀመር ያደረገው በሰው ሜዳ ላይ ሲሆን ከዚህ ቀደም ቡድኑ ወረራ ፈጽሞባቸው በነበረ ቦታዎች ዳግም አድርጎታል። በአማራና በአፋር መሬት ላይ ጦርነቱ መጀመሩ የተሰላና ለሁለቱ ክልሎች ከባድ ቢሆንም ከሰላም ጦርነት የመረጠውን ህወሓት ህዝብ አምርሮ ጠልቶታል። መንግስትም ትዕግስት ያልቋል፣ ለሰላም እጅ ያልሰጠን ኃይል በማንኛውም መንገድ አጠፋለሁ ሲል ዝቶ ነበር። ዛቻው ይስመር አይስመር በጊዜ ሂደት የምናየው ሆኖ በትናንትናው ማለትም በቀን 20 2014 ዓ.ም የሀገሪቱ መንግስት ከቱርክና ከራሽያ ወደ ሀገር ያስገባቸውን ድሮኖችና የጦር ጀቶች በመቀሌ ሰማይ ላይ እሳት እንደጎረሱ እሳት እንዲተፉ ተደርገዋል። መንግስት የአሸባሪ ማሰልጠኛ የሎጂስቲክ ማከማቻን በታትኘዋለሁ ሲል፣ ህወሓት በተቃራኒው ትናንት ሲያደርገው እንደነበር መንግስት ንጹሐንን ጨፈጨፈብኝ፣ ትምህርት ቤቶች ላይ ያሉ ህጻናትን ሆን ብሎ ገድሎብኛል ሲል ከሷል። ይህንንም አጋጣሚ ህወሓት በነዳጅ ስርቆት የጠፋ ስሙን ለማስመለስና አፍ ለማዘጋት ይህንን አጋጣሚ በተለያዩ ሀገራት ባሉ ደጋፊዎቹ እያስጮኸው ይገኛል። አንጻራዊው በሆነ መልኩ ትርፍ አስገኝቶለታል። ለዚህም ማሳያው የተለያዩ አካላት ሁኔታውን ከስሩ ሳያጣሩ ቡድኑ የሰጣቸውን መረጃ በመያዝ ሲያስተጋቡ ታይተዋል። በተቃራኒው መንግስት ግን በሀገሪቱ የትምህርት ወቅት አለመሆኑንና ቡድኑ ህጻናትን ወደ ትምህርት ገበታ ሳይሆን ወደ ጦር እንደሚማግድ በማስረጃ ለዓለም ህዝብ በማሳየት የማህበራዊ ሚዲያ ጦርነት ማሸነፍ ሲችል ዝም ማለቱ ልክ አልነበረም ብለዋል የተለያዩ አካላት በማህበራዊ ድረገጾች። ህወሓት ለትንሽ ወራት ተረስቶ የነበረውን ጁንታ የሚል ስምም ዳግም እንዲጠራ አድርጓል። ከትናንት ጀምሮ ማለትም ነሐሴ 20 2014 ዓ.ም ከባድ የሆነ ጦርነት በዞብል ተራራ አቅራቢያ ተደርጓል። ህወሓት የተለያዩ የጦር ስልቶችን የተጠቀመ ሲሆን ጥቂት ኃይሎችን አሳልፎ በመስደድ ተኩስ በመተኮስ የማደናገር ስራ እንዲሰሩ ያደርጋል ተብሏል። በተጨማሪም በየከተሞች የተሰገሰጉት የህወሓት ደጋፊ ኃይሎች ፕሮፓጋንዳ እንዲያሰራጩም ያደርጋል ተብሏል። ህወሓት ከእንደዚህ በፊቱ ህዝባዊ ኃይል አሰልፎ ዞብልን ለመቆጣጠር የሞት ሽረት ትግል ሲያደርግ በመዋል በመጨረሻም አሳካው ችሏል። በዚህ ውጊያ ህወሓት ብዙ ኃይሉን እንዳጣና ትልልቅ ጄኔራሎችም እንደተማረኩበት ታውቋል። ትናንት በቀን 20 2014 ዓ.ም ከጠዋቱ 4 ሰዓት አካባቢ ዞብልን ተቆጣጥሮ ወደ ራያ ቆቦ ለመግባት ያሰበው ኃይል የተለያዩ የጦር ግብዓቶችን ጭኖ ሲያስጠጋ ባልታሰበ ሁነት በአየር ኃይል እሳት ተፊ ጀቶች ወደ አመድ እንደተቀየሩበት ታውቋል። ዛሬ ጦርነቱ ተፋፍሞ ያመሸ ቢሆንም የማታ ማታ ግን ህወሓት ከሚሌ አልፎ ሙሉ በሙሉ ቆቦን ተቆጣጥሮታል። መንግስትም የተለያዩ ትርኪ ምርኪ ምክንያቶችን ቢያቀርብም የአማራን ህዝብ ስቃይና መከራ ግን ሊያስቆም አልቻለም። የህወሓትም ህዝባዊ ጦር ከመደበኛ የሀገሪቱ ጦር በእጥፍ እየጨመረ ሄዷል። የብልጽግና መንግስት ከማውራት በዘለለ ትናንትም ዛሬም የህዝብ መከራና ስቃይ ግን የአህያ ባል ከጅብ አያስጥልም ሆኖ ማስቆም አልቻለም። የህወሓት ክንፍ የሆነው ኦነግ በምስራቅ ወለጋ ዞን ሀሮ ልሙ ወረዳ የጓዱን መደብደብ አጻፋ ለመመለስ በሚመስል በንጹሐን ዜጎች ላይ በስራ ቦታና ቤት ለቤት በመዞር ተኩስ ከፍቶ ውሏል። የተለያዩ ቤቶችንም ማቃጠሉን የፋኖና ሚዲያ የመረጃ ምንጮች ገልጸዋል። በተያያዘም በቀን ነሐሴ 17 2014 ዓ.ም ኦነግ በኢሊባቦር ዞን ዳሪም ወረዳ አንድ ከተማን ለማውደም በማሰብ ኃይል ያገዘው የሽብር ቡድን በቦታው ባለ ኃይል ድባቅ መመታቱ ታውቋል። የዘራፊው ስብስብ ቡድን ሰላምን በመንሳት አካባቢውን የሽብር ቀጠና ማድረግ አስቦ እንደነበር ተገልጾ ነገር ግን ባልተጠበቀ መንገድ ዝርክርኩ እንዲወጣ ተደርጓል ሲሉ የክፍለ ጦሩ አዛዥ አስረድተዋል። አዛዡ አክለውም ማህበረሰቡ ላደረገው ድጋፍና ትብብር ምስጋና አቅርበው የሀገር ጠላት አሸባሪን በጋራ እናጠፋዋለን ሲሉም አክለዋል። ወደ ሌላኛው የፋኖን አጭር ጉዳይ ስናልፍ ከወራት በፊት እኒህ የማዕድን ሚኒስትር ምንም ማግኘት አልቻልንም ያሉት የሀገሪቱ የነዳጅ ማዕድን ጉዳይ ዛሬም ማነጋገሩን ቀጥሏል። ከ4 ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ የነዳጅ ቁፋሮ ሙከራ ተጀምሯል ብለው ያወሩለት የኢትዮጵያ የነዳጅ ድፍድፍ ቁፋሮ ከጥቂት ወራት በፊት የማዕድን ሚኒስትሩ ታከለ ኡማ ማዕድን ሊገኝ አልቻለም ሲሉ መግለጻቸውንና አነጋጋሪ ሆኖ መሰንበቱ ይታወሳል። ነገር ግን ዛሬም መነጋገሪያነቱ ቀጥሏል። ባለፈው ጊዜ በምክር ቤቱ ፊት ለፊት የጠቅላይ ሚኒስትር መግለጫ ልክ ነው፣ ነገር ግን ካለን ነባራዊ ሁኔታና የጥናት ክፍተት ምንም ልናገኝ አልቻልንም ሲሉ መግለጹን እናስታውሳለን።
የማዕድን ሚኒስትሩ ታከለ ኡማ ዛሬ በሰጡት መግለጫ በኢትዮጵያ የተፈጥሮ ጋዝና ድፍድፍ ነዳጅ የክምችት መጠን የሚያሳውቅ የመጀመሪያ ጥናታዊ ሰነድ ይፋ መሆኑን ተናግረዋል። ሚኒስትሩ አክለውም በኢትዮጵያ ያለውን ተጨባጭ የድፍድፍ ነዳጅና የተፈጥሮ ጋዝ ክምችት መጠን የሚያሳውቅና እንዴት ማውጣት እንደሚቻል የሚጠቁም የመጀመሪያ ሳይንሳዊ ጥናት ብለውታል። ጥናቱ ከዚህ በፊት ሲደረጉ ከነበሩ ጥናቶች በተለየ መልኩ ለ4 ወራት ሲካሄድ መቆየቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል። ጥናቱን ያካሄደው ኒዘርላንድ ስዊል ኤንድ አሶሺየትስ የተሰኘው የአሜሪካ ኩባንያ መሆኑም ተገልጿል። በሀገሪቱ ያለውን የተፈጥሮ ጋዝ መጠንና የኢኮኖሚ አዋጭነት የያዘ ሰነድ ዛሬ በሚኒስትሩ መስሪያ ቤት ርክክብም ተደርጓል ብለዋል። በሰነዱ ርክክብ ስነ ስርዓት ላይ ኢንጂነር ታከለ ኡማ ከዚህ ቀደም ነዳጅና የተፈጥሮ ጋዝ ክምችት እንዳለ ብቻ እንጂ በምን ያህል መጠን አለ የሚለው የሚታወቅ ባለመሆኑ ሀብቶቹ በተለያዩ ኩባንያዎች እንዲመዘበሩ ሲያደርጋቸው መቆየቱን ጠቁመው ምንም ልናገኝ አልቻልንም ካሉት የባለፈው ወር ሪፖርት ጋር አይጋጭም ለሚለው ጥያቄ ግን መልስ አልመለሱም። ስለሆነም ብለዋል ሚኒስትሩ፣ ይህ ቴክኖሎጂ ከላይ የጠቀስነውን ችግር የሚቀርፍና ተጠያቂነትን የሚፈጥር በመሆኑ በኢትዮጵያ ታሪክ የመጀመሪያው ያደርገዋል ነው ያሉት። በባለፉት ወራት በመንግስት ባለስልጣን ተመዝብረዋል ስለተባሉት ማዕድን ግን ምንም አልተነፈሱም። ዛሬ የተቀበልነው ሰነድ የተፈጥሮ ጋዝና ድፍድፍ ነዳጅ የማልማት ሀገራዊ እቅዳችንን አንድ እርምጃ ያራመደና በትልቁ የመንግስት ቁርጠኝነት የታየበት ስራ ነው ሲሉም ተናግረዋል። ይህ ሰነድ የኢትዮጵያ የተፈጥሮ ጋዝ መጠንና የኢኮኖሚ አዋጭነት የማረጋገጫ ሰርቲፊኬት ነው። ይህንን ሰርቲፊኬት ይዘን በዓለም አቀፍ ደረጃ የቴክኖሎጂ፣ የፋይናንስና በዚህ ኢንቨስትመንት አቅም ያላቸው ኩባንያዎች መጋበዝ ይቻለናል። የመንግስት የመደራደሪያ አቅምንም ያጎለብታል ነው ያሉት። የተዛባ መረጃ ይዘው ሀብታችን እስረኛ እያደረጉ ላሉ ኩባንያዎችም ጥሩ ማንቂያ ይሆናል ብዬ አምናለሁ ያሉት ሚኒስትሩ በስራው ለተሳተፉ ሁሉ ምስጋና አቅርበዋል። ወደፊት ያለውን ለማንቃት ትናንት ለተመዘበረው የሀገር ሀብት ተጠያቂ ማድረግ አይቀድምም ወይ ለሚለው ጥያቄ ግን ምንም ያሉት የለ። በመጨረሻም ከሀገሪቱ ፈቃድ ውጭ የጦር መሳሪያ ጭኖ ከከፍታ በላይ ሲበር የጋየው ጀት ጉዳይ የዓለም ክፍል ዝም ሲል፣ መንግስት ግን ስለ ጉዳዩ ጥብቅ መረጃ ሰጥቷል። ሌተናል ጄኔራል ይልማ መርዳሳ ዛሬ በሰጡት መግለጫ ያልተፈቀደለት ማንኛውም አውሮፕላን በሀገሪቱ የአየር ክልል አያልፍም፣ ካለፈም የሚገጥመው ተመሳሳይ እድል ነው ብለዋል። ሌተናል ጄኔራሉ የተለያዩ መቆጣጠሪያዎች አሉን ያሉ ሲሆን እኒህ ቴክኖሎጂዎች የማንኛውም አውሮፕላን ልኬት ማወቂያና ማስጠንቀቂያ የምንሰጥበት ነው ብለዋል። በዚህ መሰረት በቀን ነሐሴ 17 2014 ዓ.ም የአየር ክልል በመጣስ የገባው አንቶኖቭ የተሰኘ ራሽያ ሰራሽ የጦር ጀት ማስጠንቀቂያን ባለመቀበሉ ከምሽቱ 3 ሰዓት እንዲመታ ትዕዛዝ በመሰጠቱ ተመቶ ወድቋል ብለዋል። ሌላኛ የመጨረሻ ጉዳያችን ተመድ የአፍሪካ ህብረት እንዲሁም የአውሮፓ ህብረት እንደገና ያገረሸው ጦርነት እንዲቆም ተማጽነዋል። ለወራት እርግብ ብሎ ህዝብን እፎይ አስብሎ የነበረው የእርስ በርስ ጦርነት እንደገና መቀስቀሱን ተከትሎ የተለያዩ ተቋማትና ግለሰቦች የጦርነት ትርፉ ክሳራ ነው፣ ስለሆነም እባካችሁ በንግግር ይፈታ ሲሉ አሳስበዋል። የራሳቸውን ጉዳይ ለማስፈጸም ድጋፍ የሚያደርጉ ድርጅቶች አሉ ቢባልም በትክክል ግን ይህ ነው አልተባለም። ያም ሆነ ይህ ግን ከሽማግሌ የፖለቲካ ስሌት ጦርነት ይልቅ ለደጉ የሀገር ሰው ሰላም ይቀድማል እንላለን። ውድ የፋኖና ሚዲያ ቤተሰቦች፣ ይህንን ቻናሌን subscribe እና share የማድረግ challenge እንድትቀላቀሉ ጋብዘን ተሰናበትናችሁ። ይህ መሰረቱን በመርህ ላይ ያደረገው ፋኖና ሚዲያ ነው። ለሀገር ሰላም ተመኝተናል።